ሰላም ለእናንተ ይሁን ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን አላችሁ? እንደምን ቆያችሁ? አሚን። የልዑል እግዚአብሔር ስም የተመሰገነ ይሁን። ደህና ነኝ፣ ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁኝ። ይህንን ቪዲዮ እንግዲህ የቆየ ቢሆንም እህታችን ነጽዬ ቤታችን አድራ እንግዲህ ያው በዚህ ቀን እሄዳለሁ ብላ ነው የተነሳችው ማለት ነው። እና ብዙ ቦታዎችን አይታለች በእርግጥ ማለት ነው። ወደ ታች ወርዳ ያለውን ድባቡ ምናምን ያው ቀርጻ በራሷም ዩቲዩብ ለቃ አይቻለሁኝ እና እጅግ በጣም ደስ ይላል። እና ነጽዬ ከእንቅልፍ ተነስታ እንግዲህ እየተቀባባች ነው። እኛ ደግሞ ከጠዋቱ ነው ቀስቅሳኔ ተነስተን ሽርብትን እያልን ነውና ከዚህ ቀጥሎ ደግሞ ደስ የሚል ከትላልቅ አባቶች ጋራ የተለያየ እንሰት በእንሰት እንደሚደረግ አንዳንድ ነገሮችን ብቻ እየተወያዩ ነበረ። አጋጣሚ ሆኖ ደግሞ እኔም እየቀረጽኩ ነበረ። ከዚህ ቀጥሎ እንትኑን ታዩታላችሁ ማለት ነው። የራሳቸው ሙሉ ድምጽ የኛው copyright ስላለው ያወራነው በሙሉ ያው copyright አለው ማለት ነው። አጋጣሚ ቤት ውስጥ መዝሙር ተከፍቶ ነበረ ማለት ነው። እኔ ድምፁን አጥፍቼ በራሴ ድምጽ ገብቻለሁ ማለት ነው። በተረፈ ደግሞ ስለምትሰጡኝ አስተያየት ሀሳብ በጣም ከልብ ነው የማመሰግነው። እግዚአብሔር አምላክ ያክብርልኝ። እንግዲህ ነጽዬ ለሰርግ መምጣት አልቻለችም ነበረ። ለመልስ መጥታለች። የተንቤ ደግሞ እመጣለሁ ብላ ነበር፣ አጋጣሚ አልተመቻትም። እንግዲህ በሌላ ጊዜ እንደምንገናኝ ተስፋ አድርጋለሁኝ ማለት ነው። ስለ ሁሉ ነገር በጣም ከልብ ነው ማመሰግናችሁ። ስለምትሰጡኝ ሀሳቦች፣ አስተያየቶች እንዲያታድርጊ እንዲህ ይሁን ብላችሁ ሀሳብ አስተያየት እየሰጣችሁ እንዲሁም ደግሞ share የምታደርጉልኝ እህቶች ወንድሞችም አላችሁ በጣም ከልብ አመሰግናለሁኝ። እግዚአብሔር አምላክ ያክብርልኝ፣ ሙስሊሞቹም አላህ ያክብርልኝ ብያለሁኝ። በጣም ከልብ ነው የማመሰግነው። ያው እንግዲህ ውጭ ላይ ወጥተናል ማለት ነው። አሁን ወደ ታች ለመውረድ እዚህ ጋር ደግሞ የክርስትና ልጄም አለች። ፀሐይ ስለሆነ ፊት ለፊት ላይ በጣም ያንጸባርቃል ማለት ነው። እና ለዛ ነው ትንሽ ኮስተር ያልኩ ይመስላል እላለሁኝና ስለዚህ like፣ share፣ comment በማድረግ አሁንም ቤተሰብ ሁኑኝ እላለሁኝ። ብዙዎቻችሁ ቤተሰብ እየሆናችሁ የተቀላቀላችሁ ነው ያላችሁና በጣም ከልብ አመሰግናለሁኝ። እግዚአብሔር ያክብርልኝ ብያለሁኝ። በጣም ነው የማመሰግነው። ነጽዬም ከልብ አመሰግናለሁ። እንዲሁም ደግሞ ውድ ጓደኞቼ የተሰራ ቪዲዮ አጋጣሚ ሆኖ እንዴት እንደሆነ አላቅም delete ሆኗል። አዲስ ቪዲዮ እሰራለሁኝ። ማመሰግናቸው እህት ወንድሞቼ እህቶቼ ያሉ ከዛ የተወሰነ የላኩልኝ ነገር አለና ያንን በሌላ ዩቲዩብ ላይ ተለቋል። ግን አጋጣሚ ሆኖ እንትኑ ደግሞ እኔ ጋር የለም ማለት ነው፣ ቪዲዮ ጠፍቶብኛል። ስለዚህ አዲስ ቪዲዮ እነሱንም ማመስገን ስለምፈልግ እሰራለሁኝ። እነማን ናቸው የሚለው በሚቀጥለው ቪዲዮ እናያለን። አሁን ወደ እነ ነፂ ወስዳቸዋለሁ።
እናንተ የት ሄዳችሁ ነው? እንዴ ማን ይኸው ነፂ ፍኖተ ያሬድ ወይሄም ነኝ ወይሄ ነሽ ወይሄ ማነሽ ወይሄ ማተርሽ አበሩስ ወሄ እገኘን ርእታሽ ወይ ችግር የለውም ይፈለጋል። ነይ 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 በኋላ ነው እንትን ምንም ነይ ነይ ችግር የለም እንፈልገዋለን። አንቺ የሽበት ስለምናውቅ እንፈልገዋለን። ነዚህ ቀረጻ ላይ ናት እንግዲህ እንዳትወድቁ ነው። ችግር የለውም ይፈለግልሻል። የትም አይሄድም። የጫማው እንትን አይዞሽ። እሺ
የ40 ዓመት ቆጮ እንበላለን።
እውነት ይበላል እኮ።
የ40 ዓመት ቆጮ አለ። ማርያምን እንዴት 40 ዓመት ይቀመጣል። መድኃኒት ነው ወልዱ ያንን ቆጮ ነው የሚበሉት።
አሁን ስም አለው
ወገባቸውን ያጠነክራቸው ግን እድሜው ያዛን ያህል በጨመረ ቁጥር ቆጮ ጥፍጥናው ያን ያህል
የተለየ ስም አለው። ይሄዳል።
መድኃኒቱም ያን ያህል ነው።
Quality እየጨመረ ነው የሚሄደው።
ቆይ ቪዲዮ እየቀረጽኩ ነው።
ስም አለው ራሱ።
ወይ ተይኝ እስኪ ቆይ ይፈለጋል። ትቀይሪያለሽ፣ ችግር የለም።
ነዚህ
እና እንትና እና አባ ሀገር እኮ የለም። እና አባ ሀገር እኮ ይሄ አለ፣ እንሰት አለ።
እውነት?
ግን ቅጠል ኮባ ነው ለእንትን ለዳቦ ይሄ ነገር ተጨልፎ ለላሞች ነው የሚሰጠው።
ብቻ። ውይ።
እኔ አሁን ወደ ደሴ ወደ ወልዲያ ሄጃለሁ፣ ሄዳለሁ ግን አይጠቀሙትም።
አይ ይፈለጋል።
እኔማ ጉራጌ ነኝ፣ ለስራ እሄዳለሁ። ቤተሰብ
የት አካባቢ ነው የተወለድሽው?
እኔ ወደ ሶዶ።
ሶዶ ያው ከጉራጌ አንድ ነው ማለት ነው። ቤተ ጉራጌ።
ቤተ ጉራጌ።
ቤተ ጉራጌ።
ሰባት ቤት ጉራጌ።
አሁን አማራ ክልል ምናምን እንጂ ቆጮ አይታወቅም።
ክስታን።
ቅጠሉ ለኮባ ለዳቦ መድፊያ ምናምን።
አማራ አሁን መመገብ ጀምረዋል። ራሱ ለምዶታል።
ከዚህ እየሄደ ነው።
አሁን ክትፎ ምናምን ሲታዘዝ በቆጮ የሚያዙ አማራዎች ብዙ።
ድግስ ላይ
ወይ ተይኝ፣ ቆይ ድምፅ አታስገቡ። ይሄ ለዩቲዩብ ሂዱ፣ ወደፊት ቀድማችሁ ነው።
እንዴት ይገባዋል? እንዴት ይበላል ነው የሚለው። እንዴት ይሄ ይበላል ነው የሚለው።
እንዴት ይበላል ነው ያለው። እኔ ራሴ ሄጄ
የክርስትና ልጄ፣ የእህቴ ልጅ።
በጣም ሲደራጅ የራሱ ፍሬ ያደርግና በጣም እንሰቱ ሲደራጅ
ግንድ አለው።
ላይ አዎ፣ በቃ ፍሬ ያለው ራሱ ያፈራል።
እንደ ሙዝ ማለት ነው። ያን ጊዜ እኛ ቆርጠን መጣል ነው።
ችግኙ የእንሰት
እኛ ስንት ነገር እናወጣበታለን።
ነገርኳቸው። አሁን ቤት ውስጥ አሁን ይሄ ቤት የሚሰራው በገመድ እንሰት ነው፣ ገመድ ነው። ቤት ውስጥ ባለሙያ ሴቶች የሚሰሩት አሁን መኝታ ፍራሽ አያስፈልግም።
ፍራሽ አያስፈልግም።
በጣም ይገርማል። አየሁት እኮ።
ብዙ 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 ነገር ይሰራል። እዚህ ሀገር በዋና መተዳደሪያ እንጨትና እንሰት።
አዎ፣ ከተማውን እንጀራ ይባላል። እንጀራ ጤፍ ነው መተዳደሪያቸው።
እንሰትና እንጨት ባህር ዛፍና
ይሄ ትልቅ ነገር እኮ ነው።
ይሄ አየሽ አይደል? ይሄ
እንሰትዬ።
እንሰት ሆዬ።
አንቺን የነካ አይኑ መሬት ይንካ።
ዓለምን ነካ ሆዱን እንትኑን ምንድን ነው ያው ማዘር ተይ ዝም በይ እና እና ታዲያ የምሬ።
ስልኬን አልሰጣሉኝ።
ለምን ተውሰጂባቸው እፈልጋለሁ። የምደውልበት ቦታ አለ። ነፂ እዚህ የታች ቤት፣ እሺ፣ የታች ቤት ነው። እና የታች ቤት የት ነሽ? አሰቦ አር አሰቦ ሆርበን እኮ ነይ ተመለሽ። ያፍቴ በእናትሽ ሰማሽ? እሷ ቤቱም ወደዛ ነው። ውይ ለካ የ copyright ቦታ ነው የመጣሁት። አቤት ስታምሩ ግን እግዚአብሔርን እዚህ ጋር እውነት መጀመሪያ ምግብ እታች እቤት ሰው ገብቷል። አዎ ይሰራል። መጺ አይደል? እኔም እኮ እንትን ያለችኝ እሷ ናት። ነፂ ናት ያስተካከለችልኝ። እኔ በዛኛው ስቸገር ስቸገር ቆይቼ አሁን ይሄ ይዘኝ እንዴ እ እ አዎ YouTuber ናት እኮ ፍኖተ ያሬድ መንፈሳዊ ነገር ነው ብቻ እንትን የምትለው። ኧረ ነው መጀመሪያ አዎ ነው። ከዛ በኋላ እንሄዳለን። አባ ደህና ነዎት? ተመቸዎት?
እጅ በጣም ነው እኮ ደስ የሚለው።
እዩ እዩ አያምርም? ያቸው እስኪ ይሄ copyright ይዘኛል እንዴ?
መዝሙር የይልማ መዝሙር እያንዳንዱ copyright አለው
እኮ አሁን ይሄ ይዘኛል። ሩቅ ነው። እግዚአብሔር
ከገባ ይዝሻል።
አባ ቤት ይግባ። ቤት
አዴ የት ነው ያለው?
እዴት አዴ።
አዴ።
ይህንን ደግሞ ቪዲዮ አጋጣሚ አግኝቼ ነውና የባለቤቴ ቤተሰብ ጋር ነን የነበር ነው ማለት ነው የተቀረጸው።
አሁን እንግዲህ ቀጥታ ወደ ቤታችን መጥተናል ማለት ነው። ቤታችን ደግሞ ቀጥሎ ታይታላችሁ፣ በሰፊው ደግሞ በሌላ ቪዲዮ ቀርጽላችኋለሁ ማለት ነው። እንግዲህ ትዳር አህዱ አንድ ተብሎ ተጀምሯል። መጥተናል ከገጠር እንግዲህ ቤታችን አላስተካከልንም፣ እያስተካከልን እንግዲህ በደንብ ቪዲዮ እንለቅላችኋለን። Like፣ comment፣ share በማድረግ ቤተሰብ ሁኑ። ሰላም ሁኑልን። አመሰግናለሁ። እግዚአብሔር አክብርልኝ፣ ክበሩልን ብለናል። Bye።